What's next for us? So አሁን የከፈትነውን ይህን የፕሮጀክት ፋይል ወደ Git file ነት መቀየር እንፈልጋለን። የፕሮጀክት folder ኡን በአጠቃላይ የ Git folder ማድረግ እንፈልጋለን። ያን ለማድረግ የምንጠቀምበት አንድ command አለ። ይህን command ምንድን ነው? Git init ይባላል ማለት ነው። Git init ማለት ፕሮጀክቱን initialize አድርገው ማለት ነው። ወደ GitHub ፕሮጀክትነት ቀይረው ማለት ነው። So ይህን command run ስናደርገው የሚያደርጋቸው ሶስት ነገሮች ምንድን ናቸው? ፕሮጀክቱን ወደ Git folder ነት ይቀይረዋል። ከዛ የ Git command ኦቹን እዚህ ፕሮጀክት ውስጥ መጠቀም እንድንችል ይፈቅድልናል ማለት ነው። እና አብሮ የሚያወርደው የአዲስ folder ይኖራል። እዚህ folder ኣችን ውስጥ ከውስጥ የሚጨምራት sub folder አለች። የ Git folder ናት። Usually ተደብቃ ነው የምትገኘው። Normally በ VS Code ላይ አያሳየንም። Hidden file የሚባሉት መካከል ናት ማለት ነው። So እች የሚጨምራት folder hidden file ናት ወይም የተደበቀች folder ናት። Edit የማናደርገው ለ GitHub ለራሱ የሚጠቀምባቸው ፋይሎችን የያዘች folder ናት። ስለዚህ እሷን እንዴት የምናስጀምር እንመልከት። ይህንን የምትጽፉትን window ለማጽዳት ከፈለጋችሁ ለ Windows ተጠቃሚዎች CLS የሚል command ስትጫኑ clear ወይም clean ለማለት ነው፣ ያጸዳላችኋል የጻፋችሁትን code። I think ለ Mac ከሆነ ደግሞ clear ብላችሁ ይህን command run ብታደርጉ ያጠፋዋል ማለት ነው። So እንደምታዩት በ PowerShell window ላይ፣ በተርሚናል ላይ አሁን ያለንበት የ file path ይሄ የ folder ኡ path ነው አይደለ? ስለዚህ ይህን folder path የፕሮጀክት folder path ኣችን ላይ እንዳለን git init የምትለዋን የመጀመሪያ command ኣችንን run እናደርጋለን ማለት ነው። ይህን run ስናደርግ ምን አለ? Initialized empty Git repository in በዚህ file path፣ በፕሮጀክት file path ውስጥ .git የተሰኘች folder እንደጨመረ የሚነግረን እና በዚች ውስጥ ነው ታሪካችንን፣ የ Git ን ቅጂ፣ የፕሮጀክታችንን ታሪክ save የሚያደርግበትን፣ command ኦች ሁሉ run የሚያደርግበትን information የሚያስቀምጠው በዚች ውስጥ ነው ማለት ነው። እሱ አሁን ይህ ፕሮጀክታችን ምንም ለውጥ አይታይበትም፣ በአይናችን የምናየው ነገር የለም። ነገር ግን GitHub track ማድረግ ጀምሯል ማለት ነው። በ VS Code ስለከፈትኩት VS Code ደግሞ very smart ስለሆነ እዚህ ጋር የ source control system እንዳለ detect እንዳደረገ በዚህ ጋር ይነግረናል። እና አንድ ለውጥ አለ፣ እዚህ ጋር አንድ ለውጥ እንዳለ፣ የ pending change አለ የሚል information ይነግረናል። Basically ምንድን ነው የሚለው? ይሄ የእኛ የሰራነው file፣ የ index file በ Git ገና track የተደረገ አይደለም፣ ይሄን commit ማድረግ አለብን የሚለው። እሱን ገና እናየዋለን ቀጥለን። አሁን ዋናው focus እንድታደርገው የሚፈልገው ግን የ git init command ን run አድርገን initialized ሆኗል ይሄ repository ይልናል። Okay, how do we know what change? አሁን ወደ browser ላይ ወደ ከፈትነው ሄደን refresh ብናደርግ ምንም የተቀየረ ነገር አታዩም። ወደ folder ኡ እንሂድና ግን የ folder ኣችን የፕሮጀክት folder ላይ እንሂድና I believe ወደ ሜኒው ሄዳችሁ show hidden items፣ I think የ Windows 11 ትንሽ ሜኒዎች የተቀያየሩ ናቸው፣ ግን view ወይም የ menu option ካለ፣ view የሚል option ካለ ወደ view ሂዱና show ብላችሁ hidden item የምትል check box ልትሆን ትችላላችሁ። እሷን ስትጫኗት የተደበቁ folder ኦችን ያሳያችኋል ማለት ነው። ከነዚህ ይሄ የተደበቀ folder .git የሚል folder ነው። ውስጡ ስትገቡ የተለያዩ የ Git ፋይሎችን፣ የ hook object ኦችን የሚይዙ፣ information ኦችን የሚይዙ፣ reference ኦችን የሚይዙ ፋይሎች አሉ። የ configuration ፋይሎች እነዚህን ያሳያችኋል። አንነካቸውም፣ edit አናደርጋቸውም። Just እዛ ውስጥ እንዳሉ እንድታውቁ ስለፈለኩ ብቻ ነው። So እንደዚህ አይነት folder ካያችሁ most likely ይህ ፕሮጀክት በአጠቃላይ የ Git ፕሮጀክት ነው ማለት ነው። የምትሰሩትን ፋይል ሁሉ እዚህ ከውጭ ነው የምታስቀምጡት። በቃ ልክ እንደ index file የፕሮጀክት ፋይላችሁ ሁሉ እዚህ ከውጭ ይሆናል። የምትሰሩትን ለውጥ ሁሉ በ git command save እያደረጋችሁ፣ commit እያደረጋችሁ ለውጦቹ save እንዲሆኑ ማድረግ ትችላላችሁ ማለት ነው።
So በ Git maintain የሚደረግ folder ወይም ፕሮጀክት እና በ Git maintain የማይደረግ ፕሮጀክት ልዩነታቸው ምንድን ነው? በ Git maintain የማይደረገው ፕሮጀክት ታሪክ የለውም። የሆነ ነገር delete ካደረጋችሁ በኋላ delete ካደረጋችሁ የለወጣችሁት ለውጥ የመጨረሻው ለውጥ ብቻ save ይደረጋል። የቀሩት ለውጦች ግን ይጠፋሉ ማለት ነው። ነገር ግን በ Git maintain የምታደርጉ ከሆነ ወይም commit የምታደርጉ ከሆነ ለውጦችን በታሪክ መንገድ ያስቀምጥላችኋል። መቼ እንደተቀየረና ማን እንደቀየረው በዝርዝር ማወቅ ትችላላችሁ። ወደ ነበረበት መመለስም ትችላላችሁ። That's the most important ጥቅሙ ያ ነው። ስለዚህ የመጀመሪያውን command git init የሚለውን የ initialization የማስጀመሪያ command ካየን፣ ሁለተኛ እንድናይ የምፈልገው command ለውጦችን test የምናደርግበት ወይም ደግሞ የምናይበት፣ ምን ለውጥ አለ ብለን የምንጠይቅበት command ነው እንድናይ የምፈልገው።